الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ልይ ሰላም ናችሁ ወይ? አልሐምዱሊላህ ወሊላሂ አልሐምድ ሰላም ነኝ። ኢንሻአላህ በያላችሁበት ውድ ሀገሬ ልጆች ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ሀገራችንን ሰላም አላህ ያደርግልን። ኢንሻአላህ አብራችሁ ይቆዩ። ዛሬ ይዤላችሁ የመጣሁት ጠቃሚና ወሳኝ ነው ብዬ ያሰብኩትን ከሀሜት ለመራቅ የሚያግዙ 11 ነጥቦችን ይዤላችሁ መጥቻለሁ። አላህ ከሀሜት አላህ ይጠብቀን ሀባይብ ኢንሻአላህ። አንደኛ ዱዓ ነው። ዱዓ አላህ ምላሳችንን ከሀሜት እንዲጠብቅልን መማፀን አንዱ ከሀሜት መራቂያ መንገድ ነው። ሁለተኛ እውነተኛ ተውበት። እውነተኛ ተውበት ለምንፈጽመው የሐሜት ጥፋት እንዲሁም የዋዛ ፈዛዛ እስቲግፍሩላህ ሳይሆን መስፈርት የሚያሟላ እውነተኛ ተውበት ማድረግ ያስፈልጋል። አንድ ሰው ያላግባብ የወሰደው የሰው ሐቅ ካለ በዚሁ ጥፋቱ አላህ ፊት እንዲጠየቅ የሚያስፈልጉ የተውበት መስፈርቶች አሉ። እነርሱ ምን ምን ናቸው የሚለውን አብረን እንከታተል። አንደኛ አላህን ብቻ በማሰብ መመለስ፣ እንዲሁም ደግሞ ኢኽላስ፣ አላህን አስቦ እስካልተመለሰ ድረስ ከጥፋቱ መራቁ ብቻውን ቀድሞ የፈጸመው ጥፋት ከመጠየቅ አያተርፈውም። ሁለተኛ ስለሚፈጽመው ጥፋት መጸጸት ወይም ጉዳዩን አቅልሎ ሊያይ አይገባምና። ሶስተኛ ከጥፋቱ ሙሉ ለሙሉ መራቅ ወይም የሰውን ሐቅ ካለበት መመለስ። አራተኛ ዳግም ወደዚያ ጥፋት ላይመለስ ቁርጠኛ ውሳኔ ማድረግ። አምስተኛ ተውበቱ የተውበት በር ባልተዘጋበት ጊዜ ውስጥ መደረጉ ነው። መርሃባ። ከነዚህ መስፈርቶች አንዱን ያጓደለ ተውበት ትክክለኛ አይደለም። ይህንን መነሻ በማድረግ ሐሜት ላይ በወደቅን ቁጥር እውነተኛ የሆነን ተውበት ብናደርግ በቀጣይ ተመሳሳይ ጣጣ ውስጥ ላለመግባት እንጠነቀቃለን። ማሻአላህ፣ አላህ ከሐሜት ይጠብቀን ውድ ሀገሬ ልጆች። ቀጣይ ከወንድም ክብር ላይ መከላከል ያለው ፋይዳ ማሰብ። ይህንን ጥቅም እንግዲህ አብረን እስኪ እንመልከተው። ወንድምህ ሲታማ ከሱ መከላከልህ ጠይብ ለአንተ ትልቅ ሽልማት ነው። አላሁ አክበር። እንግዲህ ወንድማችሁን ሲታማ እንተታው እንደዚህ አይደለም ብላችሁ መከልከል ራሱ ይሄ ትልቅ ሽልማት ነው ከአላህ ጋር ማለት ነው። ነቢዩ ከወንድሙ ክብር ላይ የተከላከለ አላህ በቂያማ ቀን በፊቱ እሳት ያርቅለታል ይላሉ። ማሻአላህ ተባረከላህ። ስለዚህ ይህ ሽልማት እንዳያመልጥ ከወንድምህ ተከላከል። አንድ ሽልማት ይሄ በተግባርህ ሐሜት ላይ የሚወድቅ ወንድምህንም ከጥፋት ስለሚያቅበው ሌላም ሽልማት አለ። ያለበለዚያ ግን ከአፍታ በኋላ ራስህም የሐሜቱ አካፋይ ሆነህ ልታገኘው ትችላለህ። ቀጣይ ሆደ ሰፊ መሆን። ሆደ ሰፊ መሆን እንዴት እንዲሆን ጥቅሙን አብረን እንከታተል። ለሐሜት የሚገፉን ነገሮች አንዱ በሌሎች ላይ የሚኖረን ቅሬታ ነው። ታጋሽ ይቅር ባይ ብንሆን ግን ስለ ሰዎች ክፉ እንዳናስብና በክፉ እንዳንነሳቸው ይረዳናል። ቀጣይ ሐሜት የሚፈቀድባቸው ሁኔታዎች ጠንቅቆ መለየት። ይህ ሐሜት የሚፈቀድባቸው ሁኔታዎችን ጠንቅቆ መለየት ምንድን ነው ጥቅሙ የሚለውን አብረን እንከታተል። መርሃባ። የሰዎች ድክመት ወይም ጥፋት መናገር የሚፈቅድባቸው ወይም ግዴታ የሚሆንባቸው ውስን ሁኔታዎች እንዳሉ የሚታወቅ ነው። እነዚያ ሁኔታዎች ለአስገዳጅ ምክንያት ብቻ የሚፈቀዱ ስለሆነ ያለ አግባብ እየመነዘር ናቸው እንዳይሆን መጠንቀቅ አንዱ ከሐሜት መራቂያ ስልት ነው። አላሁ አክበር። በጣም ብዙ ምክንያቶች አሉ ማለት ነው። አንዳንዱ በሸሪዓዊ ምክንያቶች አስታኮ የግል ቂሙን የሚወራረድ ተያያዥነት በሌላቸው ግለሰባዊ ጉዳዮች ውስጥ ዘልቆ የሚገባ አልፎም እንደ አካላዊ ቅርጽ፣ ብሔር፣ ቋንቋ ወዘተ ወዘተ ያሉ የፈጣሪ ስጦታዎችን ሳይቀር እያነሳ የሚያንቋሽሽ ያጋጥማል። ለዚህ አይነቱ ጥፋት ለራስን መሸወድ ካልሆነ በስተቀር ሐሜት የሚፈቀድባቸው ሁኔታዎች ማጣቀስ አያዋጣም። የአላህ ሶላትና ሰላም በነቢያችን ላይ የሆኑ ሐሜትን መራቅ የሚለው ከኢብኑ ሙነወር ጽሑፍ የተወሰደ ይሄ ማለት ነው። ኢንሻአላህ ሁላችንም ከሐሜት በመራቅ ራሳችንን እናቅብ ቢኢዝኒላሂ ተዓላ። አሁን ደግሞ የምንመለከተው አንድ ነገር ላስታውሳችሁ ውድ የኢስላም ልጆች፣ ተምሳሌቶችን ኢንሻአላህ አዲስ ተከታታይ የተጅዊድ ጽሑፎች የሚለውን አልኢስቲአዛ ወልበስምላህ ጠይብ ወልበስመላህ አልኢስቲአዛ የሚለውን እናያለን። የተጅዊድ ምሁራኖች ማንኛውም ሰው ቁርአን ለማንበብ በሚፈልግበት ጊዜ አዑዙ ቢላሂ ብሎ መጀመሩ አስፈላጊ ነው ይላሉ። ምክንያቱም አላሁ ስብሓነሁ ወተዓላ በሱረቱል አነሕል ላይ እንዲህ ስለሚል ነው። ቁርአንን ባነበብህ ጊዜ ርጉም ከሆነ ሰይጣን በአላህ ስም ተጠበቅ ይላል። ሱረቱ ነሕል ላይ ማለት ነው። ማሻአላህ። እስቲዓዛ የምትደበቅበትና ግልጽ የምትሆንበት ቦታ እስቲዓዛ በአራት ቦታዎች ላይ በድብቅ ማንበብ ይወደዳል። እነርሱ ምን ምን ናቸው? አንደኛ፣ የሚያነበው ሰው በድብቅ ወይም ድምፁ ዝቅ አድርጎ በሚያነብበት ጊዜ። ሁለተኛ፣ የሚያነበው ሰው እየጮኸና ብቻውን በሚሆንበት ጊዜ። ሶስተኛ፣ ሶላት ውስጥ ሆኖ በሚያነብበት ጊዜ። አራተኛ፣ የሚያነበው ሰው በሐለቃ መካከል ከሆነና ሐለቀተን ቁርአኑን ጀማሪ ካልሆነ እስቲዓዛን ድምፅ ዝቅ አድርጎ ማንበብ ይወደዳል። መርሃባ። እስቲዓዛ ግልጽ መሆኑ የሚወደድበት ቦታ እስቲዓዛ በሶስት ቦታዎች ላይ ድምፅ ከፍ አድርጎ ማንበብ ይወደዳል። አንደኛ፣ አንባቢው እየጮኸ የሚያነብ ከሆነና ቁርአኑን የሚያዳምጥበት ሰው ካለ። ሁለተኛ፣ በዝግጅት መክፈቻ ጊዜ። ሶስተኛ፣ በሐለቀተል ቁርአን መካከል ሐለቀተል ቁርአኑን ጀማሪ የሆነ ድምፁን ከፍ አድርጎ ማንበብ ይወደዳል። ባረከላሁ ፊኩም። አልበስመላህ የሚለውን አብረን እንከታተል። አልበስመላህ በማንኛውም ቁርአንን ከመጀመሪያ ሱራ ጀምሮ በሚያነብ ሰው ላይ ከሱረቱ ተውባ በስተቀር በሁሉም ሱራ መጀመሪያ ላይ ቢስሚላህ ራህማን ራሂም ብሎ መጀመሩ ግዴታ መሆኑን ሁሉም የተጅዊድ ምሁራኖች ይስማማሉ። ማንኛውም ቁርአን አንባቢ ቁርአንን ከመጀመሪያ ሱራ ጀምሮ የሚያነብ ከሆነ እስቲዓዛንና በስመላን በማሰባሰብ በአራት ሁኔታዎች ማንበብ ይችላል። አንደኛ፣ ሁሉንም መቁረጥ፣ ሁለተኛ፣ ሁሉንም ማያያዝ፣ ሶስተኛ፣ እስቲዓዛና በስመላን በማያያዝ ሶራውን መቁረጥ፣ አራተኛ፣ እስቲዓዛን በመቁረጥ በስመላውንና ሶራውን ማያያዝ። ነገር ግን ሱረቱ ተውባን የመጀመሪያ ሶራ አድርጎ በሚያነብበት ጊዜ በሁለት አይነት መንገዶች ማንበብ ይቻላል። እነርሱ ምን ምን ናቸው? አንደኛ፣ አዑዙ ቢላሂ አዑዙ ቢላሂ በማለት ማቆም፣ ያኒ ከዚያም በረአቱ በረአቱ ብሎ መጀመር። ሁለተኛ፣ እስቲዓዛውን ከሱረቱ ተውባ ጋር በማያያዝ ማንበብ ናቸው። ባረከላሁ ፊኩም። በስመላህ በሁለት ሶራዎች መካከል በመስመላህ ከሱረቱ ተውባ ውጭ ባለ በሁለት ሶራዎች መካከል ሶስት አይነት አነባበብ አሉት። እነርሱ ምን ምን ናቸው የሚለውን እንመልከት። አንደኛ፣ ሁሉንም መቁረጥ። ሁለተኛ በሶራው የመጨረሻ አንቀጽ ላይ ከዚያ በስመላንና የሚቀጥለውን ሶራ ማያያዝ፣ ሁሉንም ማያያዝ። ነገር ግን በአስመላን በሁለት ሶራዎች መካከል ማንበብ በማይቻልበት መንገድ የመጀመሪያውን ሶራ መጨረሻ አንቀጽ ከበስመላ ጋር አያይዞ በማቆም የሚቀጥለውን ሶራ በማንበብ ጊዜ ነው። ምክንያቱም በዚህ ጊዜ በስመላ የመጀመሪያው ሶራ የመጨረሻ አንቀጽ ሶራ ስለሚሆን ነው። ነገር ግን በስመላ የማንኛውም ሶራ የመጨረሻ አንቀጽ አይደለም። ባረከላሁ ፊኩም። ለማስታወስ ያክል ነው። ለማስታወስ ቅድም ስለ ሐሜት ተምረን ነበረ፣ አንዳንድ ነገሮችን አንስተናል። አሁን ደግሞ አልስቲዓዛ ወልበስመላ፣ አልስቲዓዛ ወልበስመላ የሚለውን ይህንን አብረን ተከታተለና አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚ አድርገን። ውድ ሀገሬ ልጆች ኢንሻአላህ ሁላችንም በሰማነው ተጠቃሚ አላህ ያድርገን ማለት ነው ኢንሻአላህ። እንደገና ደግሞ አንድ ነገር ይዤላችሁ መጥቻለሁ። በዚሁ አጋጣሚ ከሐሜት ለመራቅ የሚለውን አንብበናል አልሐምዱሊላህ። እንዲሁም አንዳንድ ነጥቦችን አንብበናል ማለት ነው። አላህ ተጠቃሚ አላህ ያድርገን ኢንሻአላህ። ስለዚህ ሁላችንም ከሐሜት መራቅ አለብን ማለት ነው ኢንሻአላህ። ይሄ ምንድን ነው? ከሐሜት ለመራቅ ያን የሚያግዙ ብዙ ነገሮችን መዘርዘር ይቻላል። አብዛኛዎቻችን ሐሜት ምን ያክል አስከፊ አስከፊ እንደሆነ በሚገባ አናውቅም። ሱብሓነላህ። አንድ ሁለት ምሳሌ ብቻ ብንመለከት የጉዳዩን አስፈሪነት ቁልጭ አድርጎ ያሳየናል። ምሳሌ አንድ፣ የመጀመሪያው ሐሜት ልክ የሞተ ወንድምን ስጋ እንደ መብላት ነው የሚለው ቁርአናዊ መልእክት ነው። ትኩረት ብንሰጠው ይሄ እጅግ እጅግ ያኔ ይሄ ማለት በጣም በጣም ማለት ነው ቀፋፊ ነገር እንደሆነ ያመለክታል። እስኪ አስቡበት፣ አንድ ጨካኝ ገዢ ሰዎችን በኃይል እየደበደበ የሞቱ ሰዎችን ስጋ እንዲበሉ አረጋቸው የሚል ዜና ከምስል ጋር ብንመለከት ምን ይሰማናል? አስባችሁታል? ይሄ ማለት ሰቅጣጭ ነው አይደል? የሆኑ ሰዎች የሰው ስጋ እየመተሩ እየዘለዘሉ ሲበሉ ብንመለከትስ ምን ይሰማናል? በቃ ጌታችንም ሐሜት ማለት የሞተ ወንድሙን ስጋ እንደ መብላት ነው አለ። አያችሁ አይደለ? አያችሁ አይደለ? የሐሜት ክፋቱ፣ የሐሜት መዘዙ በጣም ከባድ ነው። ተሐሜት አላህ ያርቅ። የእውነት ነው የምላችሁ ውድ ሀገሬ ልጆች፣ ሰው ባማን ቁጥር በአይን ህሊናችን ጥርሳችን እየተቦጨቀ የሰው ስጋ እንደያዘ ወይም እያኘከ ጠይብ እንዲሆነ ብንስለው ዘግናኝ ምስል ይታየናል። ኢብኑ አባስ ረዲየላሁ አንሁ እንዲህ ይላሉ፣ አላህ ይሄን ምሳሌ የሰጠው የሞተን መመገብ አጸያፊ የሆነ ሐራም ስለሆነ ነው። ሐሜትም እንዲሁም በሃይማኖት የተወገዘ ከነፍስ ዘንድ የሚያጸይፍ ነው። ምሳሌ ነብዩ እንዲህ ማለታቸው ነው። በእርግጥም አንድ ሰው ደንታ ሳይሰጠው በተናገረው ንግግር 7 ዓመት ወደ ጀሀነም፣ 70 ዓመት፣ I'm sorry፣ የምን ሰባት ነው? 70 ዓመት ወደ ጀሀነም ይመዘገዘጋል ማለት ነው። አልባኒ ሶሒህ ብለውታል። ነብዩ በሁለት ቀብሮች ዘንድ ያለፉ ሰዎቹ በቀብራቸው ውስጥ የሚቀጡ ናቸው። አንዱ ሰዎችን ያማ የነበረ ነው አሉ። ይህ ማለት ሶሒሁል አዳብ አልሙፍረድ ዘግቦታል። እነዚህ ምሳሌ ናቸው። ሌሎችንም አስፈሪ መረጃዎችን አልፎ አልፎ ብንመለከትና ዳዕዋዎችንም ብናዳምጥ ጠቃሚ ነው። ጠይብ፣ ለሐሜት የሚያጋልጡ መንገዶችን መለየት። ለሐሜት የሚያጋልጡ መንገዶችን መለየት። በአብዛኛውን ለሐሜት የሚያጋልጡን መንገዶች የሚከተሉት ናቸው። ስራ መፍታት። ስራ ፈቶ በብዛት ሐሜተኞች ናቸው። አስባችሁታል? ራሳችንን በስራ መጥመድ አንድ ከሐሜት መራቂያ ብልሃት ነው። አላህ አክበር።
ሽፍቱ ስራ መስራት አንድ ዒባዳ ነው። ሁለተኛ ደግሞ ተሐሜት ያርቅሻል። ምክንያቱም ስራችሁን ባያችሁ ቁጥር ያን ያክል ለሰው ሐሜት ቦታ አይኖራችሁም። ስለሆነም አእምሯችንን ስለ ሰዎች ከማሰብ ዞር ከሚያደርጉን ስራዎች ላይ መጥመድ ሽፍቱ ፋይዳው ድርብርብ ነው። በተጨማሪም ቁርአን በመቅራት፣ ዚክር በማድረግ፣ ጠቃሚ ጽሁፎችን በማንበብ፣ ሙሐደራዎችን ወይም ዳዕዋዎችን በማዳመጥ ትርፍ ጊዜያችንን ከሐሜት በማራቅ በጠቃሚ ነገር ላይ ማሳለፍ እንችላለን። ተማም። ዑለሞቻችን እንደሚከተለው ምላስ በጥሩ ነገር ካልጠመድናት ያለ ጥርጥር በመጥፎ ነገር መጠመዷ አይቀርም። ወሬ ማብዛት፣ ወሬው የበዛ ሰው ያለ ጥርጥር ለጥፋት የቀረበ ነው። ነብዩ ዝም ያለ ተረፈ ይላሉ። ስለዚህ በዝምታ ውስጥ ያሉ ፋይዳዎችን ልናስተነትን ይገባናል። በአጭሩ ወሬ መቀነሳችን ለሐሜት ከምንጋለጥባቸው መንገዶች ለሐሜት ከምንጋለጥባቸው መንገዶች ዋናው መቀነስ ነው። ባረከላሁ ፊኩም ኢንሻአላህ። ስለዚህ አብሽሩ፣ የጓደኛ ጣታ መቼም ሐሜት የጋራ ወንጀል ነው። ሐሜት የሰማ ሰው በመቃወሙ በመቃወሙ የሚከተል አደጋ ካልኖረ በስተቀር መቃወም ግዴታ ነው። አለበለዚያ አድማጩም እንዴት ተናጋሪው ተጠያቂ ነው። አላህ ይጠብቅን። መቼም ራሳችንን ሆነን ጓደኛችን በቀላሉ ነገሮችን ወደ ሐሜት የሚለውጥ አይጠፋም። ይህን ችግር አስተውሎ ለሕክምናው መታገል ብልሃት ነው። ችግሩ ከኛ ከሆነ ተቅዋን መላበስ ማለት ነው ሆነኛ መፍትሄ ነው። ከጓደኞቻችንም ለዚህ ጥፋት የሚያጋልጡንን ከቻለን ግልጽ መመካከር ኑሮ ተያይዞ ከጥፋት በመራቅ ወደ ኸይር መጓዝ አለብን። ካልሆነ ግን በመራቅም ቢሆን ቢያንስ ቢያንስ ራስን ከጥፋት ማትረፍ ትልቅ ብልሃት ነው። ልብ በሉ፣ ይሄ ውሳኔ ለእያንዳንዶቻችን ትልቅ መስዋዕትነት ሊጠይቅ ቢችልም የሚከተለውን መዘዝ ማሰባችን ጉዳይን ያቀለዋል። የልብ መድረቅ እንዲያውም ቁልፍ እነዚህ ላይ ነው። ስለዚህ ተቅዋችንን የጨመረ ዘንድ ልንታገል ይገባል። ሙራቀባ፣ በእያንዳንዱ እንቅስቃሴ ላይ ዘወትር አላህን ማሰብ፣ ከሱ ዘንድ ረቂብና አቲድ ቢኖሩ እንጂ አንድም ንግግር አይናገርም የሚለውን ቁርአናዊ መልእክት ማሰብ ጥሩ ነው። ነፍስን መቆጣጠርና መተሳሰብ፣ ይህ ምንድን ነው? ህይወትን በግምት መግፋት አይገባም። ለራሳችን ከሐራም ነገሮች ያለንን ርቀን ከግዴታ ነገሮች ያለንን መዘንጋት፣ የምንመገብበትን ፈንታ ልንሰጥ ይገባል። ካልሆነ ግን ራሳችንን ሳናስተውለው በቀላሉ ከማንመለስበት ርቀት ላይ ልንገናኘው እንችላለን። የመልካም ቀደምቶች አርአያ መከተል ሌላኛው ማለት ነው። ሌላኛው ከሐሜት መራቂያ ብልሃት ነው። በዚህ ረገድ የሰለፎች አቋም ምን ይመስላል እንደነበር ተግባራዊ ተሞክሮዎችን ማጥናት ጠቃሚ ዘዴ ነው። ምን ያክል ሐሜትን ይጸየፉ እንደነበረ፣ ለሐሜት ምን አይነት መልስ ይሰጡ እንደነበረ መመልከት። ይሄን ለሚያስተውል ሁሉ በራሱ ማንነት እንደሚሸማቀቅ በማድረግ ተጨባጭ የሚታይ ውጤት የሚያስከትል ስለሆነ ትኩረት ሊሰጠው ይገባል። ትኩረት ሊሰጠው የሚገባ ዘዴ ነው። ሐሜት መራቅ ከሚለው ኢብኑ ሙነወር ይህማ ጽሁፍ የተወሰደ ነው። ባረከላሁ ፊኩም ጀዛኩም አላህ ኸይረን። ሁላችሁም በሰማነው ተጠቃሚ አድርገን በያለንበት አላህ ይጠብቀን። ሀገራችንን ሰላም አላህ ያደርግልን። ውድ ሀገሩ ልጆች ሁላችሁም በርቺ፣ አብሽሪ፣ ሶፊ ጠንክሪ ለምትሉ ሁላችሁም ለምታበረታቱኝ ጀዛኩም አላህ ኸይረ ኸይረን ጀዛ፣ በያላችሁበት አላህ ይጠብቃችሁ እያለን ዛሬ ስለ ሐሜት አንዳንድ ነገሮችን አስታውሰናል። በቀጣይ እስከምንገናኝ ወቢላሂ ተውፊቅ፣ ባረከላሁ ፊኩም፣ ጀዛኩም አላህ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።